Hey brother፣ እንኳን ወደዚህ ቻናል በደህና መጣህ። እኔ high school ተማሪ በነበርኩበት ወቅት የራሴ style ነው ብዬ እከተለው የነበረ ፋሽን አልነበረም። ዩኒፎርም ስለሆነ የየዕለት ልብሳችን ብዙም ለየት ለማለት አይጋብዝም ነበር። እንደዛም ሆኖ ግን በ weekend ጊዜ በጊዜው የነበሩ የወቅቱን ፋሽኖች copy paste አድርጌ እጠቀም ነበር። አሁን ላይ ግን ስለ ፋሽን፣ ራስን ስለመጠበቅ ወጣቶች በተለየ መንገድ የራሳቸውን taste ለማግኘት የሚችሉበት access በዝቷል። ዛሬ ጥሩ የሆኑ የ style tip ኦችን እጠቁምሃለሁ። የራስህን style ፈልግ። አሁን ያለህበት ዕድሜ ራስህን የምትገነባበት፣ ማንነትህን የምትሰራበት፣ character ህን የምትቀርጽበት ጊዜ ነው። ወጣትነት በጣም ደስ የሚል ዕድሜ ነው። በዙሪያህ የተለያዩ አይነት ሰዎች አሉ። Style የሚከተሉ፣ style የሌላቸው፣ ላለባበሳቸው ግድ የማይሰጣቸው። አንተ የቱን ነህ? Style ማለት ከአቅምህ በላይ የሆነ ኑሮ ኑር ወይም የተጋነነ brand logo ያለው ልብስ ለብሰህ show አድርግ ማለት አይደለም። ዓላማው አንድ ጥሩ የሆነ የራስህ style መርጠህ ወደፊት ለማራመድና confidence የሚሰጥህን አለባበስ እንድታውቅ ለማድረግ ነው። አምስት tip ኦች አዘጋጅቼልሃለሁ። የመጀመሪያው እናየዋለን። አንደኛ tip፣ logo ያለው ልብስ ቀንስ። አቅምህን ያገናዘበ ነገር ተጠቀም። ከቤተሰብ ጋር ከሆንክ ልብስ በምትገዙበት ጊዜ ጥሩ ነገር ምረጥ። ራስህን ችለህ የምትኖር ከሆነ ደግሞ የበለጠ የሚመቹን ልብሶች ለመምረጥ እድል ይኖርሃል። ትላልቅ brand logo ዎች ያሉበትን ልብሶች መልበስ ሕፃንና የራስህ የ style ምርጫ የሌለህ ያስመስሉሃል። ለለበስከው ልብስ brand ambassador እስካልሆንክ ድረስ ከላይ እስከታች complete ሙሉ በሙሉ መልበስ አይጠበቅብህም። ከዚህ ይልቅ ወጥ የሆነ color ብትለብስ more ተመራጭ ነው። ውድ brand afford ማድረግ ብትችል እንኳ brand ኡ ከለበስከው ልብስ በላይ ባይገን ጥሩ ነው። ሁለተኛ tip፣ ሰዓት አድርግ። ሁል ጊዜ ባለህ ነገር ጀምር። የግድ ውድ መሆን የለበትም። እኔ በግሌ ሰዓት እወዳለሁ። ያለኝ style ላይ ሌላ detail ስለሚጨምርልኝ። እኛ ሀገር ሰዓት ማድረግ የሚያሳፍር ይመስለናል። No፣ ይሄ ልክ አይደለም። Even ሰዓት አድርገን መንገድ ላይ ሰዓት ማየት ይደብረናል፣ ጉራም ይመስለናል። ግን ፈጽሞ ስህተት ነው። ሰዓት ማድረግ በጣም አስፈላጊ ላይሆን ይችላል። ነገር ግን ለራስህና ለጊዜህ ዋጋ እንዳለህ ይናገራል። በዛውም ጥሩ style ይሆናል። ከእጅህም ያልገነነ ሰዓት አድርግ። ሶስተኛ tip፣ ፀጉርህን አሳድገው። አሁን ያለህበት እድሜ በጣም ምርጥ እድሜ ነው። ፀጉርህን በፈለግከው style ብትቆረጠው ፀጉርህ ለሁሉም style የሚታዘዝበት ጊዜ ላይ ነህ። I know ትምህርት ቤት strict እንደሆነ፣ ነገር ግን የትምህርት ቤቱ ህጎች እንደሚፈቅደው ሆኖ ጥሩ style ከፊት ቅርጽ ጋር የሚሄድ style ማድረግ ትችላለህ። ለምሳሌ clean cut ከሆነ ቁመቱ ትንሽ ከፍ ብሎ ከስሩ fade ብታደርገው፣ ወይም ረጅምም clean cut ም ያልሆነ መካከለኛ frizz ቢሆን ጥሩ ቅርጽ ካለው ገዳይ ያደርግሃል። አራተኛ tip፣ እቃዎችህን ተጠንቅቀህ ያዝ። ባለን የኑሮ ደረጃ ቶሎ ቶሎ እቃዎችን የመግዛት አቅሙ ስለሌለን ያለን አማራጭ እቃዎቻችንን ተጠንቅቀን መያዝ ነው። ለምሳሌ ኃይለኛ ዝናብ እየዘነበ ነጭ ጫማ አድርገህ ወጥተህ ጫማህን ከምታበላሸው ለዝናብ ተስማሚ ጫማ ብታደርግ ተመራጭ ነው። እየመሸ እንደሆነ እያወቅህ መነጽር አድርገህ ወጥተህ በኋላ የት ታደርገዋለህ? ኪስስ ብትከተው አይሰበርም? ስለዚህ አወጣጥህንና አገባብህን እያየህ ለእቃዎችህ የተለየ ጥንቃቄ አድርግ። ልብስህን እጠብ፣ አስተጣጠብም እወቅ። ቀዝቀዝ ባለ ውሃ እጠብ። ስታደርቀውም ከመጠን ላለፈ ፀሐይ አታጋልጠው። መልኩንም quality ውንም ታጎድለዋለህ። አምስተኛ tip፣ የሚጠሉህን ሰዎች መስማት አቁም። ይኸውልህ፣ ምንም ነገር ብታደርግ የሚጠላህ እንዳለ እወቅ። እስቲ እንትና በልና አንድ ታዋቂ ሰው ጥራልኝ። ምንም ያህል ታዋቂና በጎ ቢሆኑ still የሚጠላቸው አለ። በጣም የሚገርም ነው። የሚጠሉ ሰዎች የሚሉህን በአንዱ ጆሮ ሰምተህ በአንዱ ጆሮ ማስወጣት አለብህ። ስለ መልክህ፣ ስለ አለባበስህ፣ ስለ ብዙ ነገርህ መጥፎ አስተያየት ይሰጥሃል። ግንስ ራስህን ሁን። ምንም ያህል ብትለፋ ሁሉንም ሰው አታስደስትም። So ምን ታደርጋለህ መሰለህ? ራስህን የሚያስደስትህን ነገር ሁን፣ አድርግ፣ ስራ፣ ልበስ፣ ተዝናና፣ ኑር። በቃ ለየት ለማለት አትጋጋጥ። ራስህን ስትሆን ያኔ ልዩ ነህ። ጥሩ የፀጉር style ምረጥ፣ አሪፍ አለባበስ ተከተል። በዚህ ሁሉ ነገርህ የሚያናድድ or negative ነገር የሚነግርህ ካለ probably ያ ሰው ቅናት እንጂ ሌላ ጉዳይ የለውም። ሰው አለኝ ብለህ ያለህን የ style ምርጫ እንዳትቀይር። የዛሬውን ቪዲዮ ከወደድከው subscribe ማድረግህን አትርሳ። ቤተሰብ እንሁን፣ አብረን እንደግ። Peace.